እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ግንቦት 23 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ትኩስና ታማኒ የሆኑ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን የቡድኑ ቃል አቀባይ አቶ ጌታቸው ረዳ ገለጹ ስለመባሉና ባለሀብቶችን አግተው 8.5 ሚሊዮን ብር ተቀብለዋል በተባሉ አራት የመከላከያ ሰራዊት አባላት ላይ ክስ መመስረቱን የተመለከቱ መረጃዎችን ጨምሮ ሌሎች ዘገባዎችን በሰላማዊት ወንደሰን እንደሚከተለው ይቀርባል። አብራችሁን ቆዩ።
ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን የቡድኑ ቃል አቀባይ አቶ ጌታቸው ረዳ ገለጹ። ህወሓት ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ ገልጸዋል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ላይ ሰኞ ግንቦት 22 ቀን 2014 ዓ.ም አመሻሽ ላይ እንዳሉት ባለፈው ቅዳሜና እሁድ ማለትም ግንቦት 20ና 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ እንደነበር ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተካሄደ ስለተባለው ውጊያ መረጃ እንደሌላቸውና ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለት ክሱን ውድቅ አድርገውታል። ዶክተር ለገሰ አክለውም የኤርትራ ሰራዊት ጥቃት ሊፈጽም እንደማይችል አመልክተው ህወሓቶች ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላል ብለዋል። አቶ ጌታቸው ረዳ በትዊተር ገጻቸው ላይ እንዳሰፈሩት ደግሞ ከ4 ቀናት በፊት ማለትም ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበርና አዲዋላ በተባለ አካባቢ ህወሓት ይህንን ጥቃት እንደመከተ ገልጸው በጦርነቱም መልሶ ማጥቃት መፈጸሙንና ቁጥራቸው ያልተገለጸ የኤርትራ ወታደሮችን መግደሉን እንዲሁም ማቁሰሉን ገልጸዋል። በተጨማሪም በርካታ ያሏቸውን የጦር መሳሪያዎችን መማረክ እንደቻሉም ነው የገለጹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ በሰጡት ምላሽ ደግሞ እንደተባለው በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም በማለት የተከሰተ ነገር ካለም አጣርተው መረጃ እንደሚሰጡ ለቢቢሲ ተናግረዋል። ዶክተር ለገሰ ጨምረውም የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን ጠቅሰው ለዚህም እንዲመቻቸው ምናልባት በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከኤርትራ በኩል ምላሽ ተሰጧቸው ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። ይሁንና የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ላይ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ የከሰሱ ሲሆን ይህም ወደ ሰላም ሊደረግ የሚችል ጉዞን የሚያሰናክል ነው ብለዋል። ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን በተጨማሪም ጦርነት ተካሂዷል መባሉን በተመለከተ ከገለልተኛ ወገን እስካሁን ማረጋገጥ አልተቻለም። ህወሓት በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተስፋፍቶ ከዓመት በላይ ለዘለቀ ጊዜ የቆየ ሲሆን እስካሁን መቋጫ አላገኘም። ኢሰመጉ የአምነስቲ ኢንተርናሽናል የ2022 ተሸላሚ ሆነ። መንግስታዊ ያልሆነው የሰብአዊ መብቶች ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የ2022 የአምነስቲ ኢንተርናሽናል የሰብአዊ መብቶች ሽልማት ተሸልሟል። ሽልማቱን የኢሰመጉ ዋና ዳይሬክተር አቶ ዳን ይርጋ በትላንትናው ዕለት በጀርመኗ ዋና ከተማ በርሊን ላይ በተካሄደው ስነ ስርዓት ላይ ተረክበዋል። ኢሰመጉ በዓለም አቀፍ ደረጃ የመብቶች ተከራካሪ ከሆነው ከጀርመኑ አምነስቲ ኢንተርናሽናል ሽልማት የተበረከተለት ከራስ ወዳድነት ነጻ የሆነ የሰብአዊ መብት ተሟጋች ድርጅት በመሆኑ እንዲሁም የሰብአዊ መብት ተሟጋቾችን ሕይወት ስጋት ውስጥ በሚከቱ ከባድ ሁኔታዎች ውስጥ እንኳን መስራት በመቻሉ እንደሆነ ተገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ለ3 አስርት ዓመታት ገደማ ኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን ይፋ ሲያደርግ መቆየቱ ይታወቃል። በጎርጎሮሳውያኑ 1991 የተመሰረተው ኢሰመጉ አሁን በመላው ሀገሪቱ 9 የሚሆኑ ቅርንጫፍ ጽሕፈት ቤቶች አሉት። ባለሀብቶችን አግተው 8.5 ሚሊዮን ብር ተቀብለዋል በተባሉ አራት የመከላከያ ሚኒስቴር አባላት ላይ ክስ ተመሰረተ። ባለሀብቶችን በመሰለል፣ በማገትና በማስፈራራት 8.5 ሚሊዮን ብር በጠየቁና ተቀብለዋል በተባሉ አራት የመከላከያ ሚኒስቴር አባላትና ግብረ አበሮቻቸው ላይ ስልጣንን አላግባብ በመገልገል ከባድ የሙስና ወንጀል ክስ መመስረቱን ፍትህ ሚኒስቴር አስታውቋል። ክሱ የተመሰረተው የመከላከያ መኪናን በመያዝ ከጠቅላይ አቃቤ ሕግ ሀብት ማስመለስ የመጣን አቃቤ ሕግ ነን፣ ሕገ ዘይት፣ ስኳርና የጦር መሳሪያ ስለምትሸጡ በወንጀል ትፈለጋላችሁ በማለት 8.5 ሚሊዮን ብር በጠየቁ የመከላከያ ሚኒስቴር አባላትና ግብረ አበሮች ላይ መሆኑ ተገልጿል። በዚህ መነሻነት በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት ጀነራል የተለያዩ የምርመራ ሂደቶችን ከፖሊስ ጋር ሲያከናውን ቆይቶ በግለሰቦቹ ላይ ክስ መመስረቱም ነው የተገለጸው።
ፍርድ ቤቱ የብርጋዴር ጀነራል ተፈራ ማሞን የዋስትና ጥያቄ ውድቅ አደረገ። ሕገ መንግስቱን በኃይል ለመናድ ሐሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል ተጠርጥረው በቁጥጥር ስር የዋሉት ብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ውድቅ መደረጉ ተገልጿል። በሌላ የችሎት ዜና በጸጥታ ኃይሎች የተያዘችው ጋዜጠኛ መዓዛ መሐመድ በትናንትናው ዕለት ፍርድ ቤት የቀረበች ሲሆን በችሎቱም ፖሊስ በጋዜጠኛዋ ላይ ሁከትና ብጥብጥ ማስነሳት የሚል ክስ አቅርቦ 7 የምርመራ ቀናት ተፈቅዶለታል። እንዲሁ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ለእስር የተዳረገው ጋዜጠኛ ተመስገን ደሳለኝ ያቀረበውን የዋስትና ጥያቄ ውድቅ ተደርጎ የ10 ቀናት የምርመራ ጊዜ ተፈቅዷል። ፍቅርተ ከበደ ተጨማሪ ዘገባ አላት።
በአዲስ አበባ በደህንነት ሰዎች ተይዘው አሁን በባህር ዳር በእስር ላይ የሚገኙትና ህገ መንግስቱን በኃይል ለመናድና ሀሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል የተጠረጠሩት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በዛሬው ዕለት ፍርድ ቤት ቀርበዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ያየ ሲሆን ፖሊስ ምርመራዬን ባለመጨረሴና ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢንሳና ከሌሎችም ተቋማት የምሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የምርመራ ጊዜ ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎች የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ የሚወስዱ ባለመሆናቸው ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ ጠይቀዋል። ፖሊስ የጠበቃውን በዋስትና ይለቀቁልኝ ክርክር የተቃወመ ሲሆን ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብኛል በማለት በእስር እንዲቆዩና የጠየቀው የምርመራ ጊዜ እንዲፈቀድለት ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር ካደመጠ በኋላ ፖሊስ ከጠየቀው 14 ቀን ውስጥ 10 የምርመራ ቀን በመፍቀድ ለሰኔ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ከአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የተገኘው መረጃ ያመለክታል። በሌላ የችሎት ዜና ባሳለፍነው ቅዳሜ በጸጥታ ኃይሎች የተያዘችው ጋዜጠኛ መዓዛ መሐመድ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባለች። ፖሊስ በጋዜጠኛ መዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን በጉዳዩ ላይም መረጃ ለማሰባሰብ 14 የምርመራ ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። የጋዜጠኛዋ ጠበቆች በበኩላቸው ጋዜጠኛዋ ሰራች የሚባለው ወንጀል ተፈጽሞ ቢሆን እንኳን ጉዳዩ ሊታይ የሚገባው በመገናኛ ብዙሃን አዋጅ ነው፣ በእስር እንድትቆይ ሕጉ አይፈቅድም ሲሉ ተከራክረዋል። አክለውም ጋዜጠኛዋ ከወራት በፊት ታስራ ማስረጃ ሊቀርብባት ባለመቻሉ ነጻ መደረጓን በማስታወስ አሁንም ሞጋሽ ጋዜጠኛ መሆኗ እንጂ የሰራችው ወንጀል የለም፣ ይህንን ፍርድ ቤቱ ሊመለከተው ይገባል ብለዋል። ፍርድ ቤቱም የግራ ቀኙን ክርክር ካደመጠ በኋላ ፖሊስ ከጠየቀው 14 የምርመራ ቀን ውስጥ 7 የምርመራ ቀናትን ፈቅዷል። በተመሳሳይ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ለእስር የተዳረገው ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ነበር። ጋዜጠኛ ተመስገን ባሳለፍነው አርብ ፍርድ ቤት በቀረበበት ወቅት ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው በማለት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገንን የዋስትና መብት እንዲያከብር የተጠርጣሪው ጠበቃ ሄኖክ አክሊሉ መከራከራቸውን ዘግበን ነበር። ፍርድ ቤቱ በዛሬው የችሎት ውሎ ምርመራው ጅምር በመሆኑ ጉዳዩ የሚታየው በአዋጁ ነው አይደለም የሚለውን አሁን መወሰን እንደማይቻል ጠቅሶ የቀረበውን የዋስትና ጥያቄ ውድቅ ማድረጉን ኢትዮጵያ ኢንሳይደር ዘግቧል። ፍርድ ቤቱ ካለፈው ሳምንት አርብ ግንቦት 19 ቀን 2014 ዓ.ም ጀምሮ የሚታሰብ የ10 ቀናት የምርመራ ጊዜ በመፍቀድ የፖሊስን የምርመራ ውጤት ለማድመጥ ለግንቦት 29 ቀጠሮ ሰጥቷል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ቀሪ የሁለተኛው ምዕራፍ የመረጃ ጥንቅር ደግሞ እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
ተቋርጦ የነበረው ለአዲስ ተሽከርካሪዎች ሰሌዳ የመስጠት አገልግሎት ከሳምንት በኋላ ሊጀመር መሆኑ ተገለጸ።
በጥሬ ዕቃ ምክንያት ላለፉት 3 ሳምንታት ተቋርጦ የነበረው አዲስ የተሽከርካሪ ሰሌዳ የመስጠት አገልግሎት ከአንድ ሳምንት በኋላ መስጠት ይጀመራል ተብሏል። የፐብሊክ ሰርቪስ አገልግሎት የኮሚኒኬሽን ዳይሬክተር አቶ ሰለሞን አምባቸው ለኤፍቢሲ እንደገለጹት በጥሬ ዕቃ ምክንያትና በውጭ ምንዛሬ እጥረት ላለፉት 3 ሳምንታት አዲስ የተሽከርካሪ ሰሌዳ መስጠት አልተቻለም። አሁን ላይ ግን የውጭ ምንዛሬ ተፈቅዶ የተሽከርካሪ ሰሌዳ ከጀርመን ሀገር ለማስመጣት ዝግጅታቸውን እንዳጠናቀቁ ነው የኮሚኒኬሽን ዳይሬክተሩ ያስታወቁት። በርካታ ደንበኞች አዲስ የተሽከርካሪ ሰሌዳ ለመውሰድ ተራ እየጠበቁ በመሆኑ በፍጥነት ተጨማሪ የማጓጓዣ ታሪፍ ተከፍሎ በአውሮፕላን እንዲመጣ ይደረጋል ነው ያሉት ዳይሬክተሩ። አቶ ሰለሞን አክለውም አዲስ የተሽከርካሪ ሰሌዳ እየተጠባበቁ ላሉ ደንበኞች ከአንድ ሳምንት በኋላ ማግኘት እንደሚችሉም በመግለጫው አንስተዋል። ይህ በእንዲህ እንዳለም በሰኔ ወር 2014 ዓ.ም የቤንዚን፣ የናፍጣና የኬሮሲን የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ነገር ግን የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ በዓለም አቀፍ ዋጋ ተሰልቶ የመጣው ልዩነት ሙሉ በሙሉ ወደ ተጠቃሚው እንዲተላለፍ ተወስኗል ነው ያለው ሚኒስቴሩ። ኢጋድ ሱዳን የአስቸኳይ ጊዜ አዋጅ ማንሳቷንና እስረኞችን መልቀቋን በበጎ እንደሚመለከተው ገለጸ። ሱዳናውያን ጦሩ ለሲቪል መንግስት ስልጣን እንዲያስረክብ ተቃውሞ ሲያካሂዱ ቆይተዋል። የሱዳን ወታደራዊ አመራር የሲቪል አስተዳደሩን ካፈረሰ በኋላ ጥሎት የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሱዳን ሉዓላዊ የሽግግር ምክር ቤት የአስቸኳይ ጊዜ አዋጅ ማንሳቱና እስረኞችን መልቀቁን በበጎ እንደሚቀበሉት ገልጸዋል። ዋና ጸሐፊው አክለውም በሱዳን ሁሉን አቀፍ ንግግር ለማድረግ መልካም እርምጃ ነው ሲሉ ነው የገለጹት። ዶክተር ወርቅነህ ሁሉም ባለድርሻ አካላት፣ ዋና ዋና የፖለቲካ ፓርቲዎች፣ ወታደራዊ፣ የሲቪል ማህበራትና ወጣቶች የሀገሪቱን ችግር በውይይትና በውይይት እንዲፈቱ አበረታተዋል። ሁሉም አካላት ህገ መንግስታዊ ስርዓቱን ወደ ነበረበትና ወደ ዴሞክራሲያዊ ስርዓት ለመመለስ የሚያስችል ሂደትን ሙሉ በሙሉ እንዲደግፉና በንቃት እንዲሳተፉ ሲሉም ዋና ጸሐፊው አሳስበዋል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጀኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱን ገልጿል። ወታደራዊ የሽግግር ጊዜ አስተዳደር እንዳስታወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላድል ለመፍጠር በማሰብ ነው ብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪም የተለያዩ ተቃዋሚዎችንና መሪዎችን እንዳሰሩ የተገለጸ ሲሆን የታሰሩት እንዲፈቱ የተባበሩት መንግስታት ድርጅትን ጨምሮ በርካቶች በማሳሰብ ላይ ናቸው። ቻድ ውስጥ በውሃ ማዕድን አውጪዎች መካከል በተከሰተ ግጭት በተፈጠረ ጸብ 100 ሰዎች ተገደሉ። በሰሜናዊ ቻድ ውስጥ ባሉ ባህላዊ የወርቅ ማዕድን አውጪዎች መካከል በተከሰተ ግጭት 100 የሚሆኑት ሲሞቱ በርካቶች መቁሰላቸውን የሀገሪቱ መንግስት አስታውቋል። ከቀናት በፊት በሁለት ግለሰቦች መካከል የተከሰተ ጸብ ተስፋፍቶ ነው 100 ለሚደርሱ ሰዎች ሞትና ለ40 ሰዎች ደግሞ በተለያየ ደረጃ የአካል ጉዳት ምክንያት እንደሆነም የተነገረው። በወርቅ ማዕድን ማውጫው አካባቢ በግለሰቦቹ መካከል የተከሰተው ጸብ ከቁጥጥር ወጥቶ ለዚህ ሁሉ ሞትና ጉዳት ምክንያት መሆኑን የቻድ የመከላከያ ሚኒስትር ዳውድ ያያ ብራሂም ለፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ተናግረዋል። ይህ ከባድ ግጭት የተከሰተው ቻድን ከሊቢያ ጋር የሚያዋስነው ተራራማው ኩቲ ቡጉዲ የተባለው አካባቢ ባለው የወርቅ ማዕድን የተነሳ ከመላዋ ቻድና ከጎረቤት አገራት ባህላዊ ወርቅ አውጪዎች እንደሚሰባሰቡበት ይታወቃል። ይህ ደም አፋሳሽ ግጭት የተከሰተው ባለፈው ሳምንት ቢሆንም ስፍራው ከዋና ከተማዋ ርቆ በድንበር አካባቢ የሚገኝ በመሆኑ ዜናው የተሰማው አሁን ዘግይቶ ነው። ስለ ግጭቱና ስለተከሰተው ጉዳት መጀመሪያ በተሰማበት ጊዜ የቻድ መንግስት ከዋና ከተማዋ ኒጃሚና ሰሜን ምዕራብ 1000 ኪሎ ሜትር ርቆ ወደሚገኘው አካባቢ አንድ ወታደራዊ ቡድን መላኩ ተሰምቷል። ወደ አካባቢው የተላከው ግዙፍ ወታደራዊ ቡድን ከደረሰ በኋላ መረጋጋት መፈጠሩን የመከላከያ ሚኒስትሩ ለዜና ወኪሉ ገልጸዋል። ደም አፋሳሽ ግጭቱን ተከትሎ ኩሪ ቡጉዲ በተባለው አካባቢ የሚካሄድ ሁሉም አይነት የወርቅ ማዕድን ማውጣት ስራ መቋረጡም ተገልጿል። በሌላ ዜና በደቡባዊ ናይጄሪያ ፖርት ሃርኮርት ከተማ በሚገኝ አንድ ቤተ ክርስቲያን የእርዳታ እህል ለመጠበቅ በርካታ ሰዎች በተሰባሰቡበት ቦታ መረጋገጥ ተፈጥሮ የ31 ሰዎች ሕይወት ማለፉን የሀገሪቱ ፖሊስ አስታውቋል። ባለፈው ቅዳሜ ጠዋት አንድ ቤተ ክርስቲያን በስፖርት ሜዳ ላይ ሊያከፋፍል ያቀደውን የእህል እርዳታ ለመቀበል አንዳንዶች ሌሊቱን እዚያው አድረው ጠብቀዋል። በጉዳዩ ላይ ምርመራ መክፈቱን የገለጸው ፖሊስ አስተባባሪዎች በቦታው የተፈጠረውን ግርግር መቆጣጠርና ሕዝቡን ለማረጋጋት ሳይችሉ ቀርተዋል ብሏል። ፖሊስ በአደጋው ሕይወታቸውን ካጡት መካከል አብዛኞቹ ሴቶችና ሕጻናት መሆናቸውም ተገልጿል። ባለፈው ዓመት በቦርኖ ግዛት አንድ የእርዳታ ድርጅት ተመሳሳይ የምግብ ማከፋፈል ፕሮግራም በማካሄድ ላይ ሳለ በተፈጠረ መረጋገጥ ሰባት ሰዎች ሕይወታቸው ማለፉ ይታወሳል።
ከአባይ ቴሌቪዥን የሚተላለፈው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የረፋድ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ከቀሪ የአባይ ቴሌቪዥን ፕሮግራሞች ጋር ቆይታችሁ ይሁን እያልኩ በያላችሁበት መልካም ቀን።